ሰላም ሰላም፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። እንደምን አላችሁልኝ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። እኔ በጣም ደህና ነኝ ወገኖች፣ እናንተስ እንዴት ናችሁ? ሰላም ናችሁ? ሁሉ ነገር ደህና ነው? ሰላም ነው? እምነቴ ነው። በአዲሱ ዓመት በአዲስ ህልም፣ በአዲስ እቅድ፣ በአዲስ ሁለንተናዊ አዲስ በሆነ ነገር ተዘጋጅታችሁ በተስፋ እግዚአብሔርን እየጠበቃችሁ እውነተኛውን እግዚአብሔርን አምላካችን እግዚአብሔርን ለማወቅ ከፍተኛ ትግልና ጥረት እያደረጋችሁ እንደሆነ እምነቴ ነው። ለዚህ ያላቀዳችሁ ካላችሁ ካሁኑ ሳይመሽ ጊዜው ሳይፈጥን እንድታስተካክሉና የእቅድ አቅጣጫችሁን አስተካክላችሁ ከእግዚአብሔር ጋር፣ ሄኖክም አካሄዱን ከእግዚአብሔር ጋር አደረገ ስለዚህም አልተገኘም ተብሎ እንደተጻፈ አካሄዳችሁን እግዚአብሔር ጋር እንድታረጉ ለዘላለም ከሚወዳችሁ፣ ከሚጠብቃችሁ፣ ከሚያድናችሁ፣ ከሚታደጋችሁ ከዘላለም ንጉሥ ከኢየሱስ ክርስቶስ ጋር እንድታረጉ አደራ በሰማይ አደራ በምድር እላችኋለሁ። ይህ በ2021 ሁለተኛው የመጽሐፍ ቅዱስ ጥናት ክፍለ ጊዜያችን ነው። ባለፈው እንደተናገርኩት ቀስ እያልን ረጋ ብለን መጽሐፍ ቅዱስን እየተማርን ስለ ኢየሱስ፣ ስለ ጌታ ኢየሱስ ክርስቶስ፣ ስለ አምላካችን፣ ስለ አባታችን፣ ስለ ወደደን አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ተብሎ እንደተጻፈው ለእግዚአብሔር አብ፣ ስለ እግዚአብሔር ወልድ፣ ስለ እግዚአብሔር መንፈስ ቅዱስ ለማወቅ በእግዚአብሔር ነገር ለማደግ ከእምነት ወደ እምነት ለመመንደግ፣ ለመለወጥ፣ ለማደግ እንደተነሳችሁ፣ ያልተነሳችሁ ካላችሁ ደግሞ እንድትነሱ ጥሪዬን በዚህ አጋጣሚ ላስተጋባ እፈልጋለሁ። ስለዚህ ትናንት እንደጀመርነው ስለ ጌታችንና ስለ መድኃኒታችን ስለ ኢየሱስ ክርስቶስ የጀመርነውን ዛሬም እንቀጥላለን። ሃይማኖትና ኢየሱስ፣ ማን? ሃይማኖትና ኢየሱስ በሚል የጀመርነውን ፕሮግራም ወደፊት ረዘም ላለ ጊዜ የምናካሄደው በመሆናችን ይኸው ሁለተኛ ቁጥር ደርሰናል። ስለዚህም ተዘጋጅታችሁ ከኔ ጋር እንድትከታተሉና የመጽሐፍ ቅዱስ ገጾችን በመግለጽ ከእግዚአብሔር ቃል እንድትማሩ፣ ምክንያቱም ስለ እውነተኛው አምላክ ከእውነተኛው መጽሐፍ እንማር የሚለው አርዕስ የመረጥኩት ለዛ ነው። እግዚአብሔርን ዛሬ ብዙ ሰዎች በተለያየ መልኩ እናውቀዋለን ይላሉ። እግዚአብሔር በምድር ይላሉ አባቶቻችን። ጠንቋይ ሲመጣ በምድር ላይ እግዚአብሔር በምድር ነው ይባላል። እግዚአብሔር በምድር ይላሉ የሃይማኖት ሰዎች። ነቢይ የሆነ አንድ የሆነ ነቢይ በሚናገርበት ጊዜ እግዚአብሔር በምድር ነው ይላሉ ነቢይ። ነገር ግን እግዚአብሔር እንደተናገረው የእውቀት ሁሉ ምንጭ፣ የነገር ሁሉ፣ የመልካም ነገር ሁሉ ምንጭ የሆነው እውነተኛ ቃሉ መጽሐፍ ቅዱስ ብቻ ነው። ከመጽሐፍ ቅዱስ ውጭ ያለው ሁሉ የሚገድል የሚያጠፋ ነው፣ መርዘኛ ነው። ብዙ መጽሐፍቶች አሉ። የሰው ልጆች በየሃይማኖቱ የሚጠብቋቸውና ትልቅ ታላቅ አድርገው የሚወስዷቸው እንደነ ቁርአን አይነትና ሌሎችም በተለያዩ የሃይማኖት ዘርፍ የሚገኙ የተመረዙ መጽሐፎች እንዳሉ ልገልጽላችሁ እወዳለሁ። ምክንያቱም እናንተን ላሳስባችሁ ስለፈለግኩ ነው። አታውቁም ማለት አይደለም። ዳሩ ግን መጽሐፍ እንዲል እኛ የምንከተለው እግዚአብሔር አምላካችን ነው። ስለዚህ ዛሬ ሃይማኖትና ኢየሱስ በሚለው ክፍል 2 እንመለከታለን። ኢየሱስ ክርስቶስ እውነተኛ መንገድ ነው የሚል ነው የዛሬ እንትናችን ክፍል 2፣ ኢየሱስ ክርስቶስ እውነተኛ መንገድ ነው የሚል ነው። ነገር ግን ከዛ በፊት ከተለያዩ የመጽሐፍ ቅዱስ ክፍሎች ስለ መንገድ የሚናገረውን እየተመለከትን ለመረዳት ጥረት እናደርጋለን። እንጸልይ። እግዚአብሔር አምላካችን አባታችን እናመሰግንሃለን። ታላቅና ገናና ዘላለማዊ የሆንክ አንተ ነህ። ይህንን ዘመን አዲስ ዘመን የሰጠህን፣ አዲስ ተስፋን የሰጠህን፣ የጨለመውንን እግዚአብሔር አምላክ ሆይ ገልጠህ ብርሃንን ያመጣህልን አንተ ነህ። በልጅ በኢየሱስ ክርስቶስ ወደሚደነቅ ብርሃን፣ ከጨለማ ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራን አንተ ነህ። አሁንም አስተምረን፣ እናት አባት፣ እህት ወንድሞችን፣ ወገኖችን እንድታስተምረን፣ የቃልህን መገለጥ የጥበብህን ታላቅነት እንድታሳየን፣ እምነት ከመስማት ነው በመስማትም ከእግዚአብሔር ቃል ነው ተብሎ እንደተጻፈ እምነትን እንድትጨምርልን፣ ቅዱሳን አባቶቻችን ሐዋርያት እንዳሉት እምነት ጨምርልን እንዳሉት ዛሬም ደግሞ እምነት መጨመሪያ አንድ መንገድ ብቻ ነው። እሱም እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ስለዚህ ከአንተ ተምረን እምነት እንዲሆንልን፣ ከእምነትም ወደ እምነት እንድንሸጋገር፣ ከክብር ወደ ክብር፣ ከኃይል ወደ ኃይል እንድንራመድ በጌታ በኢየሱስ ስም እርዳን። ክብር በሰማይና በምድር ላንተ ይሁን፣ በጌታ በኢየሱስ ስም አሜን። እግዚአብሔር ስሙ የተባረከ ይሁን። ስለ መንገድ የምንማረው ነገር አለን። መዝሙረ ዳዊት 27:11 ላይ አቤቱ መንገድህን አስተምረኝ፣ ስለ ጠላቶችም በቀና መንገድ ምራኝ ይላል። አቤቱ መንገድህን አስተምረኝ። ምንድን ነው? የት? ምንድን ነው የሚማረው? ለምንድን ነው አቤቱ መንገድህን ያስተምረኝ? በምንስ ነው የሚያስተምረው? መንገዱ የት ነው? መንገዱ የት ነው? እንግዲህ እንደምታውቁት መንገድ የጠፋበት ሰው በጣም በጣም መዳረሻውን የማያውቅ ነው። መንገዱ የጠፋበት ሰው፣ ዓይኑ የጨለመበት ሰው፣ ዓይኑ የተሰወረበት ሰው፣ በጨለማ የተዋጠ ሰው የት እንደሚሄድና የት እንደሚዳረስ አያውቅም፣ ሊያውቅም አይችልም። ግራ የተጋባ ነው። የመንገድ መጥፋት በጣም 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 አስቀያሚ ነገር ነው። መንገድ ስትሄዱ ለዚህ ነው ጠንቀቅ ብላችሁ የምትሄዱ። መኪና የምትነዱ ከሆነ መንገዱን ታያላችሁ። አሁንም አሁንም GPS ኡን እያየን መንገድ እንዳንስት እንትን እንላለን። ምክንያቱም መንገድ ከሳትነ ዋጋው ትልቅ ነው። ዋጋው መጥፋት ነው። መጥፋት ደግሞ ከሁሉ ነገር የከፋ ነገር ነው። መንገድ የጠፋበት ሰው መዳረሻውን ሊያውቅ አይችልም። የትም እንደሚሄድ ከምን እንደተነሳ ቢያውቅም እንኳ ወደ የት እንደሚሄድ ሊያውቅ ሊረዳ አይችልም፣ አያውቀውምና። ምክንያቱም መዳረሻው የት እንደሆነ፣ የመንገዱ አቅጣጫ ወዴት እንደሆነ፣ መንገዱ የት ሊያደርሰው እንደሚችል፣ የሚሄድበትን እንኳን አውቆ እዚህ ቦታ ነው መሄድ ቢል እንኳን መንገዱን እስካላወቀው ድረስ ቦታውን ሊያውቀው አይችልምና መንገድ አስፈላጊ ነው። በየቀኑ የምንሄደው የሰው ልጅ የሚያደርገው ጉዞ የመንገድ ጉዞ ነው። በመንገድ ላይ የተመሰረተ ጉዞ ነው። እቅድ ስናቅድ፣ ወደፊት እቅድ ስናቅድ፣ በዛ እቅድም ስንመራ ያ መንገዳችን ነው። መንገድ። አቤቱ መንገድህን አስተምረኝ፣ ስለ ጠላቶችም በቀና መንገድ ምራኝ። ጠላቶችም በቀና መንገድ ምራኝ። የት ነው የሚመራው? እንዴት ነው የሚማረው? ዳዊት የሚጠይቀው፣ መዝሙረኛው ዳዊት የሚጠይቀው መንገድ ምንድን ነው? የት? በምን መልኩ? እንዴት? እግዚአብሔርን አስተምረኝ ይለዋል። እንዴት ነው የሚያስተምረው? መንገዱ የሚማርበት መንገድ፣ መንገዱስ የት ነው? የሚማርበት መንገድ ምንድን ነው የሚለውን መጠየቁ ተገቢ ነው ብዬ አምናለሁ። የአምላኬ የንጉሥ መንገድ በመቅደሱ ነው። አቤቱ መንገድህ ተገለጠ ይላል። አያችሁ፣ መጀመሪያ ሲጸልይ እናያለን። በ27:11 ላይ መዝሙረኛው ዳዊት ሲጸልይ እናያለን። መንገዱን እንደሚፈልግ፣ መንገዱን እንደሚሻ፣ ለእግዚአብሔር ለሚያስተምረው አምላክ፣ እውነተኛን ትምህርት ለሚያስተምረው፣ እውነተኛን እውቀት፣ እውነተኛን ጥበብ ለሚገልጽ አምላክ ልቡን ሲያፈስና ሲጸልይ እንመለከታለን። ምኞቱን ሲገልጽ እንመለከታለን። መንገድህን አስተምረኝ፣ ጠላቱ ብዙ አሉ፣ መንገድ ላይ ሊነጥቁ፣ መንገዱን ሊያጠፉበት የተነሱ ብዙ ስላሉ አቤቱ አስተምረኛል። እዚህ ላይ ደግሞ ምን ይለናል? መንገዱ ተገለጠ ይላል። ተገለጠ። እንዴት? በምን ተገለጠ? የት ነው የተገለጠው? የቱ ነው መንገዱ? መዝሙር 68:24 ላይ መንገዱ ተገለጠ፣ መንገድህ ተገለጠልኝ ይላል። ዛሬ የሚያስፈልገን ነገር ሁሉ ይህ ነው። ዓለም መንገዷ ጠፍቷታል፣ መዳረሻዋ ጠፍቷታል። ለዚህ ነው ወደ ሚሊዮን የሚቆጠሩ ሃይማኖቶች አሉት። ለዚህ ነው የሰው ልጅ ሁሉ በየቤቱ የተለያየ ሃይማኖት፣ የተለያየ እምነት፣ የተለያየ ስራ ያለው። ለምን? እውነተኛውን ስለማያውቅ ግራ የተጋባ በመሆኑ ነው። ዳዊት ግን መንገዱ ተገለጠ ይላል። ይህ መንገድ የቱ ነው? ማን ነው የሚለውን እናያለን ማለት ነው። አቤቱ መንገድህን ምራኝ ይላል። አሁንም በተገለጠው መንገድህ ምራኝ ይላል። መጀመሪያ አሳውቀኝ ነው፣ አሁን ደግሞ ምራኝ ነው። እነዚህን ሶስት ነገሮች ልናውቅ ይገባናል። መጀመሪያ መንገዱ እንዲገልጽልን እግዚአብሔር እንዲያስተምረን እንፈልጋለን። ሁለተኛ መንገዱ ሲገለጥልን ደግሞ በተገለጠልን መንገድ፣ በገለጽክልኝ መንገድ ምራኝ። ምክንያቱም ሰዎች መሪ ያስፈልጋቸዋል። መሪ ከሌላቸው አይነ እውሮች ነን። መሪ ከሌለን ወደፊት አናውቀውም። የሰማዩን መንገድ አናውቀውም። እንኳን የሰማዩን መንገድ ነውና የምድራዊውን እንኳን ልንረዳው አንችልም። ብዙ ጊዜ እንጠፋለን። ለዚህ ነው በየመንገዱ እየጠፋን እየፈለግን እየፈለግን እንትን የምንለው የምናገኘው መንገዱን። የሰማዩ ግን አስቸጋሪ ነው፣ አይቻልም። አቤቱ መንገድህን ምራኝ፣ በእውነትም እሄዳለሁ፣ ስምህንም ለመፍራት ልቤ ደስ ይለዋል ይላል 86:11 ላይ። አሁን ምን አለ? መንገድህን ምራኝ፣ ምራኝ፣ መንገድህን አሳየኝ፣ መንገድህን ገለጥክልኝ፣ thank you፣ አመሰግንሃለሁ። መንገድህን ምራኝ፣ በተገለጠው መንገድ ምራኝ። የጻድቃን መንገድ ይላል ምሳሌ 4:18፣ የጻድቃን መንገድ እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ እየጨመረ ይበራል። የጻድቃን መንገድ እየጨመረ ይበራል።
ቦግ ይላል። ሃሌሉያ። የጻድቃን ይህ መንገድ የቱ ነው? ማን ነው? እንዴት ነው? የት ነው የምናገኘው? ተጠማን፣ ፈለግነ። የት ነው ይህ መንገድ? ይህ ጻድቃን የሚነግዱበት እንደ ቀን እስከ ሙሉ ቀን እየደመቀ የሚሄደው፣ እየበራ የሚሄደው መንገድ የት ነው? በዚህ በጨለማ ዓለም ውስጥ እንዴት ነው የምናውቀው? ያ እግዚአብሔር ስሙ የተባረከ ይሁን። ኤርምያስ 6:19 እግዚአብሔር እንዲህ ይላል፣ በመንገድ ላይ ቁሙ፣ ተመልከቱ፣ የቀደመችውን መንገድ ጠይቁ፣ መልካሚቱን መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁ ረፍት ታገኛላችሁ ይላል የሠራዊት ጌታ። በእርሷም ላይ ሂዱ፣ ለነፍሳችሁ ረፍት ታገኛላችሁ። የቀደመችውን የጥንቷን መንገድ፣ ሰው ያልፈጠራትን፣ እግዚአብሔር ራሱ የመሰረታትን እውነተኛይቱን መንገድ፣ ረፍት የምትሰጠውን መንገድ እርሷንን ፈልጉ፣ ተጠሙ፣ ስታገኟትም በእርሷ ላይ ሂዱ። አሜን። በእርሷ ላይ ሂዱ፣ በእርሷም ላይ ሂዱ፣ ለነፍሳችሁ ረፍት ታገኛላችሁ ይላል። እቺ መንገድ ማናት? እንዴት ደስ የምታሰኝ መንገድ ናት! እንዴት የምታስደንቅ መንገድ ናት! እንዴት የምታስጎመጅ መንገድ ናት! ከብር፣ ከእንቁ፣ ከእውቀት፣ ከጥበብ፣ ከሁሉ ነገር የላቀች፣ በጣም እጅግ የምታሳሳ፣ የምታስጎመጅ ናት። እቺ መንገድ፣ እቺ መንገድ ምንድን ናት? እቺ መንገድ ያልን እንደሆነ መጨረሻ ላይ ይገለጥልናል። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ። ማን ነው? ኢየሱስ መንገድ ነው። ሃይማኖት መንገድ አይደለም። ኢየሱስ እውነተኛ መንገድ፣ ብቸኛ መንገድ ነው። ሙሐመድ አይደለም። ኢየሱስ እውነተኛ መንገድ ነው፣ ክሪሽና አይደለም። ኢየሱስ እውነተኛ መንገድ ነው። ወደ ሰማይ የሚያደርሰን መንገድ፣ ብቸኛው መንገድ እርሱ ብቻ ነው። አላህ አይደለም፣ ወይም ማንም አይደለም፣ ቡዳም አይደለም። ይህ እኔ መንገድ ነኝ ብሎ የሚያውቅ የለም፣ የተናገረ የለም። ነቢዩ መሐመድ እንኳን በመጽሐፋቸው ሲናገሩ ምን አሉ? እኔ ወዴት እንደምሄድ በእናንተም ላይ ምን ሊደርስ እንዳለ አላውቅም አሉ። እንደው በተገለጠልኝ ዝም ብዬ እሄዳለሁ እንጂ የት እንደሆነ መዳረሻዬ አላውቀውም፣ መውደቂያዬ አላውቀውም፣ መጨረሻዬን አላውቀውም። ዓይኔን ጨፍኜ ወደፊት እገሰግሳለሁ አሉ። እኛ ግን ጌታችን ኢየሱስ ክርስቶስ እውነተኛው መንገድ፣ እውነተኛው ሕይወት፣ እውነተኛው የቀናው መንገድ እርሱ ተገለጠልን። እንግዲህ በመጽሐፍ ቅዱስ ሁለት መንገዶች አሉ። አንዱ ማን ነው? የቀደመው መንገድ ማን ነው? አብርሃም የሄደበት፣ ዳዊት የሄደበት፣ ሙሴ የሄደበት፣ ሄኖክ የሄደበት፣ ነቢያት የሄዱበት፣ አባቶቻችን በሙሉ የሄዱበት፣ ሐዋርያት የተራመዱበት እውነተኛው መንገድ ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ ነው። አብርሃም እኔን አየኝ ደስም አለው አለ ጌታ ኢየሱስ። አዎ፣ እነ ኢዮብ ተስፋ ያደረጉት ሞቴን ሞት ያደርገው እንጂ እሱን አልክድም ያለው ኢዮብ ለዛ ነው። በመከራ ላይ በስቃይ ላይ ሆኖ ሞቴን ሞት ያደርገው ያለው። ስለዚህ እውነተኛው መንገድ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ተገልጦልናል። ኢየሱስ ክርስቶስ መጥቶልናል። ስለዚህ እግዚአብሔርን ሁልጊዜ ዘወትር በእርሱ ላይ ምራኝ ልንል ይገባናል። አጥብቀን እሱን ልንፈልግ ይገባናል። አንዱ እና እውነተኛው መንገድ ጌታ ኢየሱስ ስለሆነ፣ ሌላው ደግሞ በሴት ልጅ በአመንዝራ ሴት የተመሰለው ሃይማኖትና ጥበብ የተለያዩ ሰዎች ሰው ሰራሽ የሆኑ ነገሮች እነሱ ሁሉ ያሉበት በጋለሞታ ሴት የሚመሰለው ነው። መጽሐፈ ምሳሌ ምዕራፍ 5፣ ልጄ ሆይ ወደ ጥበቤ አድምጥ፣ ጆሮህንም ወደ ትምህርቴ መልስ። ጥንቃቄን ትጠብቅ ዘንድ ከንፈሮችህም እውቀትን እንዲጠብቁ ከጋለሞታ ሴት ከንፈር ማር ይንጠበጠባልና አፏም ከቅቤ የለሰለሰ ነውና። አዎ ልክ ነው። አዎ ከጋለሞታ ሴት የገለሞተች የፈጠራትን አምላክ የእውነተኛ ቃል ኪዳኗን የተወች እንደ እስልምና። አቤት እስልምናን ስትሰሙት እንዴት ነው እንትን የምትሉት? ማር አይንጠበጠብ ብዙ ነገር ነው እኮ። ለአላህ የሞትክ እንደሆነ ይጠብቅሃል 72 ደናግልት በሰማያት ይጠብቁሃል። ከሰባቱ ሴት ከ72 ቆንጆች ጋር ትተኛለህ። አዎ አንድ ወንድ ከ40 ወንድ የሚበልጥ የእንትን የወንድ ኃይል ያገኛል ሴቶችን ሁሉ ለማርካት እያለ ሰዎችን እያስጎመጀ እንትን በሚል ራሳቸው እንዲሞቱ ያደርጋል። ሌሎችም ሃይማኖቶች እንደዚህ ናቸው። ነገር ግን ጌታችን ኢየሱስ ክርስቶስ ጻድቅና ፍጹም እውነት የሆነ እውነተኛ መንገዳችን ነው።
እኛ በእሱ እንሄዳለን። ፍጻሜዋ ግን እንደ ሬት የመረረ ነው፣ ሁለት አፍ እንዳለው ሰይፍም የተሳለ ነው። እግሮቿ ወደ ሞት ይወርዳሉ፣ አረማመዷ ወደ ሲኦል ነው። እቺ ጋለሞታ ሃይማኖቶች ሁሉ በዚህ ውስጥ ይጠቃለላሉ። ሰውንን የሚያታልሉ አስረው የሚይዙ ሁሉ ሃይማኖቶች ችግራቸው ይሄ ነው። ምክንያቱም ወደ እውነተኛው አያደርሱም፣ እናደርሳለን ይላሉ፣ ራሳቸው ግን ወደ ጥልቅ ይጥላሉ። የቀና የሕይወትን መንገድ አታገኝም፣ በአካሄዷም የተቅበዘበዘች ናት፣ የሚታወቅም አይደለም። አሁንም ልጄ ሆይ ስሙኝ እያለ ይናገራል። የጋለሞታ የጠለቀች አዘቅት ናት ይላል መጽሐፍ ቅዱስ። የጠለቀች አዘቅት ናት። የጠለቀች አዘቅት ከዛ ከገባ የሚገቡ ሁሉ ከእሷ አይወጡም አይወጡም ይላል። ዛሬ ኢየሱስ ክርስቶስ እውነተኛ ብርሃን ነው። ኢየሱስ ክርስቶስ እውነተኛ መንገድ ነው። ከዚህ ሁሉ የሚጠብቀን ከጥፋትና ከጋለሞታይቱ ሴት የሚታደገን እውነተኛ ኢየሱስ ክርስቶስ ነው። ዛሬ ጥሪን አደርግላችኋለሁ። ከጋለሞታይቱ ወጣችሁ በእውነተኛው መንገድ፣ በቀናው መንገድ፣ በእውነተኛይቱ ቤተ ክርስቲያን በክርስቶስ በሞተላት የክርስቶስ ራሷ በሆነ በእርሷ ገብታችሁ መጽሐፍ ቅዱስን አንብባችሁ በመጽሐፍ ቅዱስ መነጽር ነገርን ሁሉ እየመረመራችሁ ወደፊት እንድትራመዱ የሕይወት ዘመናችሁን ሁሉ ለእግዚአብሔር እንድታስረክቡ ለእግዚአብሔር እንድትሰጡ ራሳችሁን በእግዚአብሔር ላይ እንድትጥሉ አደራ በምድር አደራ በምድር አደራ በሰማይ በማለት ወንድማዊ ጥሪዬን አቀርብላችኋለሁ። ስለዚህ ብቸኛ መንገድ የሆነ ወደ ሕይወት የሚያደርስ ወደ መንግሥተ ሰማያት የሚያገባን እውነተኛው መንገድ የቀደመው መንገድ ጌታ ኢየሱስ ክርስቶስ ነው። ለዳዊት የተገለጠለት መንገድ ጌታ ኢየሱስ ክርስቶስ ነው። ለቀደሙት አባቶቻችን የተገለጠው መንገድ እውነተኛው መንገድ ጌታ ኢየሱስ ክርስቶስ ነው። ሃይማኖት ግን ይገላል እንጂ የትም ሊያደርስ አይችልም። ስለዚህ ኢየሱስ መንገድ ነው። መንገድ ከጠፋችሁ እውነተኛው መንገድ ጌታ ኢየሱስ ክርስቶስ እንደሆነ ዛሬ አስረግጬ በ100% ነግራችኋለሁ። ይህንም ታላቅ ደስታ አበስርላችኋለሁ። ስለዚህ እውነት መንገድ ሕይወት ወደ ሆነው እውነት መንገድ እውነተኛ መንገድ ወደ ሆነው ወደ ኢየሱስ እንድትመጡ በእርሱም ላይ እንድትመኩ በእርሱም ላይ እንድትጓዙ በእርሱም ላይ እንድትራመዱ በእርሱም ላይ አምናችሁ ወደፊት ጉዟችሁን እንድታደርጉ ጥሪዬን ደግሜ አሰማለሁ። ለዛሬው በዚህ እንጨርሳለን። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን እላለሁ። ሰላም ሁኑልኝ።